አደባባይ የወጣ አስገራሚ የኢትዮጵያውያን ዝነኞች ግብግብ። አባቶቻችን እንኳን ሰውና ሰው እግርና እግርም ይጋጫል እንደሚሉት፣ ታዲያ ይህ አባባል ዝነኞቻችንን ሲያጠቃልል ይሆን ስንል ጠየቅን። በመቀጠል ይህን አባባል ያረጋግጥልን ዘንድ የተለያዩ መረጃዎችን ለመሰብሰብ በሞከርነው መሰረት በቅደም ተከተል የምንመለከታቸው ይሆናል። ሰላም ሰላም ውድ የእጹብ ኢንፎ ተከታታዮቻችን፣ አምናችሁብን ስለምታደምጡን እያመሰገንን ለቻናላችን አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑን እየጠየቅን ወደ ዛሬው መረጃችን እንለፍ። ታዲያ ከነዚህ ዝነኞች መካከል ግጭታቸውና ግብግባቸው ሚዲያ ድረስ የደረሰና ጉድ ያስባሉ አምስቱን በቅደም ተከተል እንደሚከተለው እናቀርባለን። አምስተኛ፣ መቅደስ ጸጋዬና ሀናን ታሪክ። በዘመነ quarantine በርካታ ሰዎች ከሰውነት ክብራቸው በመዋረድ የሚፈጽሙት አስነዋሪ ድርጊት እንዲሰማ የተፈጠረ እድል ነበር። በርካታ በሁለቱም ጾታ ስር ያሉ ህጻናት በወላጆቻቸው፣ በዘመዶቻቸውና በሚያውቁት የቅርብ ሰው የመደፈር ወንጀል ይፈጸምባቸዋል ሲል ፖሊስ የለቀቀውን መረጃና አያይዞ ባወጣው ቁጥር ህዝባችን ተደናገጠ። ያው አርቲስት ስትሆን እንደዚህ ያሉ ጉዳዮችን ለመቃወም ቅርብ ነህና ዝነኞቹም ይመለከተናል ብለው ንቅናቄውን መምራት ጀመሩ። ከነዚህም ዝነኞች መካከል አርቲስት መቅደስ ጸጋዬና አርቲስት ሀናን ታሪክ የአንበሲትን ድርሻ የሚወጡ ዝነኞች ሆኑ። በኋላ ላይ ግን በተፈጠረ ተራ የቃላት አለመግባባት የዝነኞቹ አንድ እርምጃ ሁለት ቦታ ተከፈለ። ስለተደፈሩ ወንዶች ብቻ እንጩህ፣ አይ ስለ ሁለቱም ጾታ እንጩህ በሚል በተለያየ ጎራ ዝነኞቹ ሲጣሉ ጥቃት የደረሰባቸው ሰዎች የምጣዱ እያለ የእንቅቡ ተንጣጣ ብለው ተናገሩ ተባለ። ታዲያ ይሄንን የቡድን ጸብ ወደ ግለሰብ ደረጃ ወስዶና ሁለቱን ዝነኞች የቃላት ጦርነት ላይ ጣዳቸው። መቅደስ አንድ ስትል ሀናን ሁለት ስትመልስ ህዝቡ ያረረበት ያማስል ብሎ ወደ ህፃናቱ ፊቱን ባያዞር ኖሮ ይሄኔ ሌላ ታሪክ ውስጥ ገብተው ነበር። አራተኛ፣ ራሄል ጌቱና ዘቢባ ግርማ። በምድራችን ላይ አለ የተባለ ጓደኝነት ነበራቸው። ነበራቸው የሚለው ቃል የከበዳቸው ሰዎች አሁንስ ሲሉ ይጠይቃሉ። አሁንማ መንገድ ላይ እንኳን ቢገናኙ ያው ምንም ላይፈጠር ይችላል። ግን በቃ ዘቢባና ራሄል ተደባብረዋል። በአንድ ነጠላ ሲያስቀድሱ የሚያውቃቸው ሰፊው ህዝብ አሁን መደባበራቸውን ሲረዳ ግን ለምን ብሎ ቢጠይቅም የረባ መልስ ማግኘት ግን አልቻለም። እኛም የእጹብ ኢንፎ አዘጋጆች እውነተኛውን ጉዳይ ለእናንተ ለማስረዳት በዚህ ተገኝተናል። ሲጀምር የኛ፣ ሲቀጥል እንደኛ፣ በሶስተኛውም እንደኔ የሆነው የባለ ተሰጥኦዎች ስብስብ ውስጥ ዘቢባና ራሄልን የማያውቅ አልነበረም። 100 ሚሊዮን ሰው በተከፋፈለበት ሀገር ላይ አምስት ሰው ቢበተን ትልቅ ጉዳይ አልነበረም እና ብዙዎች ትኩረት አልሰጡትም። ጉዳዩ የጀመረው ያኔ ነበር። ራሄል ጥሎብኝ በሚል ሙዚቃ ለቃ ሀገሬውን ንቅንቅ ስታረገው ዘቢባም ተነቃቃችና ከጥቂት ወራት በኋላ ገራገር ስትል አዜመች። ከገራገር መለቀቅ ከቀናት በፊት አስቀድሞ ግን ራሄል አልጓጓም ብላ በድጋሚ አዜመች። እንኳን ነጠላ ዜማ አልበምም በአልበም ላይ ተደርቦ ይለቀቅ ነበርና ይህ ግጭት ይፈጥራል ብሎ መገመት ከባድ ነበር። ጉዳዩ ወዲህ ነው። አስቀድሞ የራሄልን ሙዚቃ ጥሎብኝ ሳይለቀቅ ዘቢባ በኢንስታግራም ገጿ ላይ ነጠላ ዜማዋን ያስተዋወቀች ሲሆን ራሄል ግን የዘቢባን ገራገር ባላየ ነበር ያለፈችው። ይህ ጉዳይ በድምፃውያኑ መሃል አንድ ቅራኔ እንዳለ ማሳያ ሆኖ አለፈ። በእርግጥም የሙዚቃው ቅኝት መመሳሰል እንዲሁም በአንድ የቪዲዮ አዘጋጅ በኩል መሰራታቸው በፈጠረው ኪነታዊ መመሳሰል በወቅቱ ብዙዎችን ብዙ አስብሎ ነበር። በእርግጥ ሀገራችን ለቡድን ስራ የማትመች መሆን ከጀመረች ቆይቷል። በዝነኞቹም መሃል ከዚህ የዘለለ የተፈጠረ ነገር አልነበረም።
ሶስተኛ፣ ቴዲ አፍሮና ሰይፉ ፋንታሁን። አብዛኛው ኢትዮጵያዊ እነዚህን ዝነኞች ያከብራል፣ ያደንቃል፣ ይወዳል። በእርግጥ በዝነኞቹ ባሉበት የሙያ ዘርፍ ላይ አንቱታን ያገኙ መሆናቸው ጥያቄ የሚያስነሳ ጉዳይ አይደለም። ሰይፉ ፋንታሁንን ብዙዎቹ የዘመናችን ምርጡ የመዝናኛ ዝግጅት ጋዜጠኛ ነው እያሉ ሲያሞካሹት፣ ቴዲ አፍሮን ደግሞ ብዙዎች የክፍለ ዘመኑ የሙዚቃ ንጉስ ይሉታል። ታዲያ እኚህ ምርጦች እንዴት በዚህ ዝርዝር ውስጥ ሊካተቱ ቻሉ ብሎ ጥያቄ ሊያስነሳ ይችላል። ይህም የብዙዎቻችሁ ጥያቄ በመሆኑ ምላሹን እነሆ። ድምፃዊ ቴዲ አፍሮ ከዓመታት በፊት ጥቁር ሰው የተሰኘ አልበምን ሰርቶ ለሙዚቃ ኢንዱስትሪው አበርክቷል። ታዲያ ይህ ሙዚቃ በይፋ ወደ ሕዝብ ጆሮ ተለቆ በሙዚቃው ባለመብት ድምፃዊ ቴዲ አፍሮ ከሙዚቃው ማግኘት ያለበትን ጥቅም ሳያገኝ ጋዜጠኛው ሰይፉ ፋንታሁን በታዲያስ አዲስ የሬዲዮ ዝግጅቱ በኩል ለቀቀው። አስራ ቤት ካለው የሙዚቃ አልበም ላይ ታዲያ አንድ ዘፈን ቢለቀቅ ምን ችግር አለው? ለዛውም ለቴዲ ትሉ ይሆናል። ግን የግጭት ምክንያታቸው ያ ሆነ። በእርግጥ ቴዲንና ሰይፉን ከዓመታት በፊት ለግጭት የዳረጋቸው ጉዳይ ነበር። ጉዳዩ በማስረጃ ሊረጋገጥ የሚችል ባይሆንም የድምፃዊው የትዳር አጋር የሆነችው አምለሰት ሙጬ እንደሆነችም ይነገራል። ሁለተኛ፣ ሳራቲና ጄሪ። ሁለቱም ድምፃውያን በሳምንት ልዩነት ተመሳሳይ ዘፈን ለቀቁ። ጉዳዩ የተጀመረው ያኔ ነበር። በዚህ ሙዚቃ የተነሳ ሳራቲና ኢየሩስ ግብግቡን የገጠሙት። ሰፊው የሙዚቃ ማህበረሰብም ሰምቶ እንዳልሰማ ነገሩን ለማለፍ ቢሞክርም ዝነኞቹ ግን ሰው አይርሳን በሚመስል መልኩ ግጭታቸውን ወደ ሚዲያ ወጡ። በዝነኛው የሰይፉ ሾው ላይ ሳይቀር ጸጉር እየጨመደዱ መደባደብ ነበር የቀራቸው። ዘፈኑ ከ200% በላይ የኔ ነው፣ ማስረጃ አለኝ የምትለው የጥንት የጠዋቷ ድምፃዊ ጄሪ ስትሆን የኛ ዘመኗ ሳራቲ ደግሞ የባስ ብላ ግጥሙንም የጻፍኩት እኔ ነኝ እና እረፊ ትላለች። ጉዳዩን ወደ ፍርድ ቤት እወስደዋለሁ ብላ ጄሪ ያዙ ይልቀቁኝ ስትል ጋዜጠኛው በመሃል ገብቶ ነገሩን ለማርገብ ይሞክራል። በሁለቱም ወገኖች በኩል የነበረ የጋራ ሰው በእንቺንካ ሙዚቃው ታዋቂነቱን የሰፋው ድምፃዊ ምዕራፍ ነበርና በሁለት ጥይት መደብደብ ጀመረ። ያው መሀል ሰፋሪ በሁለት ጥይት ይሞታል እንደሚባለው ሁለቱን እንስቶች በአንድ ግጥም ሲያናክስ የነበረው ምዕራፍ ዘግየት ብሎ ድምፁን አሰማ። እኔ ግጥሙን ጻፍኩና ለኢየሩስ ሸጥኩላት። ያው ሙሉ ክፍያ አልሰጠችኝም ነበር። በመሃል ሳራቲን አገኘኋትና ስለ ግጥሙ ሳወራት ትንሽ ማሻሻያ አድርጋበት በአፋጣኝ ለቀቀችው ቢልም የእሱን ወሬ በእርግማን የመለሱለት ብዙዎች ናቸው። የእኛም ሕዝብ የዋህ ስለሆነ የሳራቲን ሲጀናጀን የጄሪን ደግሞ ሲለያይ እየተገባበዘ ሁለቱንም ሙዚቀኞች እንዳይከፋቸው በማድረግ አሳልፏል። የሳራቲና የጄሪ ጸብ ግን ሳይቋጭ ተንጠልጥሎ ቀርቷል። አንደኛ፣ ቴዲዮና ልጅ ሚካኤል። ኢትዮጵያውያን የመጀመሪያ እኔ ነኝ ማለት ይወዳሉ። እኔ እንኳን ለቤተሰቤ ሁለተኛ ልጅ ነኝ። ስለዚህ ለቤተሰቤ ሁለተኛ ልጅ በመሆኔ የመጀመሪያ ነኝ በማለት ገጣሚና ደራሲ በእውቀቱ ስዩም በአንድ ወቅት ፈገግ አድርጎን ነበር። ከሳቃችን መለስ ብለን ጉዳዩን ስናስተውል ነው እንጂ የከነከነን ጉዳዩ የማያስቅ ነበር። በእርግጥም በዝነኞች መሃል የተፈጠረው ጉዳይ ያ ሆነ። Hip hop ን በአገርኛ የዘፈኑት እነዛ የጋሞ ስኳዶች ሆኖ ሳለ ለ hip hop በሀገርኛ የመጀመሪያ ሁለተኛ እኔ ነኝ እኔ ነኝ በማለት ዘፈን እስከ መስራት በቁ። በእርግጥ ቴዲዮ በ90ዎቹ ውስጥ የለቀቀው እንቅስቃሴዎች ሁሉ ዳንስ ናቸው የሚለው ቀውጢ ሙዚቃ እንደ ማረጋገጫነት ሲያቀርብ፣ ልጅ ማይክም እኔ በዛ ሰዓት አልበሜን ለመስራት አጎንብሼ እየሰራሁ ነበር ይላል። አንደኛው hip hop በሀገርኛ እንዲህ ያማረበት እኛም ሰርተንበት ተመርቀንበት ሲል፣ ሌላኛው hip hop ስንጀምር ያኔ ገና ድሮ ይላል። People ኡ ግን በሁለቱም ሙዚቃ ይጨፍር ነበር። በቃ ጥበብ የእውነትም ስትጠራህ እንደ ህዝቡ ነው የምትሆነው። የዝነኞቹ ግብግብ በዛው ቀጠለ። በኋላ ላይ ኪፓሶ የተሰኘው የሰፊው ህዝብ ድምፅ አንድ ሙዚቃ ለቀቀ። እኛም በኪፓሶ ሙዚቃ ርዕሳችንን እንጠቅልለው። እኔ የቴዲ ነኝ፣ እኔ የማይክ ነኝ አትበሉ ከሁሉም ይበልጣል፣ hip hop ትልቅ ነው። ውድ የእጹብ ኢንፎ ተከታታዮቻችን፣ የዛሬው መረጃችን ይህን ይመስል ነበር። እነዚህንና መሰል መረጃዎችን ይዘን እስከምንመለስ ቸር ሰንብቱልን።